ኢትዮጵያ ውስጥ አንዳንድ ነገሮች ሲፈጠሩ ህጻናት መግደልና እንዲሁም ደግሞ ሴት ልጅ ማሰር፣ ማፈን፣ መግደል፣ እናቶችን ማሰቃየት የተለመደ ሆኗል። ሰሞኑን እንግዲህ በወንድሞቻችን ጥቃት ላይ ተመርኩዞ ብዙ ነገሮች እየተወሩ ነውና በጣም የገረመኝና የታዘብኩትን እንዲሁም ደግሞ የኛ ሕዝብ ምን አይነት አመለካከት እንዳለው ወይም ደግሞ ኢትዮጵያ ውስጥ ያለው ፖለቲካ እውነቱን ማለት እውነቱን ራሱ ለይቶ ማወቅ የተሳናቸው መሆኑን የምታውቁበት ወይም ደግሞ የምታዩበት ነገር ነውና። ሰላም እንዴት አመሻችሁ ውድ አገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮና ላወራ የፈለግኩት ሰሞኑን ወንድሞቻችን ያው ጥቃት ደርሶባቸው በጣም ማመን ራሱ እየከበደን እስቲ አሁንም ድረስ 4 ቀን ሆኖታል። እንግዲህ የሁለቱ ወንድሞቻችን አስክሬን አዲስ አበባ ውስጥ ነው ያለው። ቤተሰብ ጋር አልሄድም። አንዳንዶቹ የእውነት ብዙ ነገር እያወሩ ነው፣ ግን እኔ ማውራት አልፈልግም። ያው እውነቱን ደግሞ እግዚአብሔር ነው የሚያውቀው። እውነቱን ደግሞ ሬሳቸው ወደ አገራቸው ወደ ትውልድ ቦታቸው ሲሄድ ነው በእርግጥ ማወቅ የምንችለው ማለት ነው። እና ሰሞኑን እንግዲህ አርቲስት አዲስ አለም ጌታነህ የሆነ ቪዲዮ ከሳምንት በፊት ነው no ከአንድ ወር በፊት፣ አንድ ወር ምናምን፣ አንድ 15 ቀን ሆኖ መሰለኝ የሆነ ቪዲዮ ለቃ ነበረ እና እሱንም ኢንስታግራሟ ላይ story ላይ ነበር ያደረገችው። ከሆነ ልጅ ጋር፣ ከፍቅረኛዋ ጋር ሊሆን ይችላል። የሆነ ቪዲዮ ሁላችንም አይታችሁታል፣ አይተነዋል። እና ያንን ቪዲዮ እሷ አድርገው ግን ወዲያው ነው ያጠፋችው በነገራችን ላይ፣ ምክንያቱም አንዳንዴ ታዋቂ መሆን በጣም እዳ ነው። ያንን ቪዲዮ መቼም አበሻ ምቀኛ ነው። አበሻ የዞረበት ነገር መቼም ከባድ ነው። ለካ save አድርገውት ነበር እና እሷ ብታጠፋውም ሌሎቹ ደግሞ አላጠፉትም ማለት ነው። እንግዲህ ያ ቪዲዮ ልክ ሰሞኑን ሁለት ወንድሞቻችን ከተሰው በኋላ ያ ቪዲዮ እንደ አዲስ ፌስቡክ ላይ share እያደረጉት ነበረ። ምንድን ነው ከናሆም ጋር፣ ከናሆም ሰናይ ጋር ያው ግንኙነት አላት ተብሎ ማለት ነው። እንግዲህ ማናት አዲስ አለም ጋር ያየነው ቪዲዮ ልጁ ማለት ነው። እንደው በደንብ ራሱ እናንተ ወይም ደግሞ ቪዲዮን ያያችሁት ልጆች ትናገራላችሁ። ጸጉር የለውም፣ ጭንቅላቱ ጸጉር የለውም፣ መላጣ ነው። በነገራችን ላይ መላጣ፣ ምንም ጸጉር የለውም። እንግዲህ ናሆም ደግሞ ጸጉሩ በጣም የሚያምር፣ በቃ ደስ የሚል፣ እኔ እንጃ። ሲጀምር የአዲስ አለም ቪዲዮ ላይ የታየው ሰውና ናሆም ፎቶ በፍጹም በፍጹም አይገናኝም። በፍጹም አንድ አይደል፣ በቃ በፍጹም በምንም አይገናኙም። እና በዛ ምክንያት እስር ቤት ትገኛለች። እኔ ግን አንድ የገረመኝ ነገር አለ። ኢትዮጵያ ውስጥ የሆነ ነገር የሆነ ብቻ የሆነች ችግር ትፈጠር፣ የሆነ ነገር ይነሳ፣ በቃ ቶሎ ብለው ሴትን ልጅ ማፈን፣ ሴትን ልጅ ማገት፣ እናት አባትን ማሰቃየት፣ አዛውንቶችን፣ በተለይ ደግሞ ሴትን ልጅ ማጥቃት ማለት እንደው እስከ መቼ ድረስ? አንዳንዴ እናንተም ሴት ናችሁና እንደ ሴትነታችሁ ስታስቡት በጣም ከባድ ነው። ሴት ልጅ እስር ቤት ያለምንም ጥፋቷ። ምክንያቱም እንግዲህ ከአዲስ አለም ጋር የታየው ቪዲዮ እና ናሆም ደግሞ እንግዲህ በደንብ ላየው ሰው፣ በጣም ለተመለከተው ሰው በፍጹም በፍጹም አይገናኝም፣ በፍጹም አይመሳሰልም፣ በፍጹም ማለት ነው። እና ያው ፌስቡክ ታውቃላችሁ፣ አንዳንድ ጊዜ እኔ ፌስቡክ ላይ በፌስቡክ የሆነ ነገር ተፖስቶ share ተደርጎ ልክ የሆነ የማይሆን መረጃ ፌስቡክ ላይ ሲ post ያ የፖሰተው ሰው እንደዚህ አድርገህ ተብሎ ወደ እስር ቤት ወይም ደግሞ ወደ ጨለማ ሲሄድ አሁን አሁን ነው የተለመደው እና እኔ እውነት አይመስለኝም ነበረ። ገባችሁ አይደለ? በቃ የሆነ ፌስቡክ ላይ ጭራሽ የህግ አካል ምናምን የሚያየው እንደዚህ የሆነ ሰው ያልሞተ ሰው ሞተ፣ ያላበደ ሰው አበደ፣ በቃ በዚህ ወጡ በዚህ ገቡ ምናምን እያሉ በጣም ብዙ ልጆች አሉ የሚፖስቱ። ነገር ግን ፖለቲካ ሲሆን ደግሞ አንዲት ሴት ባላጠፋችው ባላደረገችው ነገር እንግዲህ እኔ አላቅም። ፍቅር እንግዲህ ህግ የለውም ማለት እንግዲህ እንዲያው ፍቅረኛዋስ ቢሆን እኔ እሷ ጥይት አላቀበረችውም፣ እሷ ሴት ልጅ ናት፣ ገና ለገና ከሱ ጋር የፍቅር ግንኙነት አላቸው ተብሎ ሴትን ልጅ በዚህ ልክ ማፈን፣ ሴትን ልጅ በዚህ ልክ ማሰቃየት በጣም ከባድ ነው። ሴቷ ራሷ አዎ ምናልባት ሴቷ ስለ ፖለቲካ የምታካሂድ ከሆነ፣ የምትናገር፣ የምታወራ፣ live ላይ ገብታ እንደሌሎቹ የምትናገር ቢሆን okay። አዲስ አለም ቪዲዮዋን ከመስራት በስተቀር፣ ባህሏን ከማስተዋወቅ በስተቀር፣ እንግዲህ አዲስ አለም የአማራ ልጅ አይደለችም፣ የአሰላ ልጅ ናት። አሰላ ነው ተወልዳ ያደገችው እና ከዛም አዲስ አበባ እና እንደው የአማራ ተወላጅ እንኳን ብትሆን okay የአማራ ተወላጅ ና ነው እንላለን። ይቺ ልጅ እንግዲህ የአማራ ተወላጅ አይደለችም። የተለያዩ ብሔር ብሔረሰቦችን ቪዲዮ እየሰራች ነው የምታስተዋውቀው። ነገር ግን አሁን በናሆም ተጠርጥራ እስር ቤት ናት። ግን ያው በጀግና መጠርጠርም ጥሩ ነው። አንዳንድ ጊዜ በማይሆን ሰው ጋር ከመጠርጠር በቃ በጀግና ማለት አላቅም ራሱን መስዋዕት አድርጎ ወጣትነት፣ ቤተሰብ፣ ከተሜነት፣ ሀብት፣ ገንዘብ ሳያጓጓው ህይወቱ ራሱ ህይወቱን ሳያጓጓው ራሱን ለሀገር ብሎ መስዋዕት የሆነ ልክ እንደ አባቶቻችን ማለት ነው ለሆነ ሰው በሆነ ሰው መጠቅጠቅ የእውነት በጣም ደስ ይላል። ያው እስር ቤት እንዱ ደስ ባይልም ግን እሷ በጀግና መጠቅጠቋ ራሱ አንድ ድረኝነት ነው ብዬ ነው የማስበው። ምክንያቱም ቪዲዮ ላይ የታየው ሰውና ናሆም ሰናይ በፍጹም በምንም በምንም አይገናኙም። ግን ምን አይነት አስተሳሰብ እንዳላቸው።